የአዲስ አበባ ከተማ አስተዳደር በሲዳማ ብሔራዊ ክልላዊ መንግስት በሐዋሳ ከተማ የተካሄደውን አንደኛውን የኢትዮጵያ ወጣቶች የኦሎምፒክ ጨዋታዎች በበላይነት ላጠናቀቀው ለአዲስ አበባ ከተማ ስፖርት ልዑክና ለኢትዮጵያ የሴቶች ብሔራዊ ቡድን የ9.5 ሚሊዮን ብር ሽልማት አበርክቷል። አስተዳደሩ ለሴቶች ብሔራዊ ቡድን የ5 ሚሊዮን ብር፣ ለወጣቶች የኦሎምፒክ አሸናፊ ደግሞ የ4.5 ሚሊዮን ብር ሽልማት ነው ያበረከተው። አንደኛውን የኢትዮጵያ ወጣቶች የኦሎምፒክ ጨዋታዎች በበላይነት ያጠናቀቀው የአዲስ አበባ ከተማ ስፖርት ልዑክ ኢትዮጵያን በዓለም አቀፍ መድረኮች ከፍ ማድረግ የሚችሉ ወጣት ስፖርተኞችን በውስጡ የያዘ መሆኑን ሽልማቱን ለወጣቶቹ ያበረከቱት የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ ተናግረዋል።
የአዲስ አበባ ልዑካን ቡድን ሐዋሳ ላይ በተደረገው የኦሎምፒክ ስፖርት ውድድር ያስገኘው ድል እጅግ በጣም ተስፋ ሰጪ ነው። ነገ ለብሔራዊ ቡድኖቻችን፣ ለኦሎምፒክ፣ ለአትሌቲክስ ትልቅ ተስፋ የሚጣልባቸው ተኪ ስፖርተኞች፣ ኢትዮጵያን በዓለም አቀፍ መድረክ ሊያደምቁ የሚችሉ ብቃት ያላቸው ወጣቶች ሴቶችና ወንዶች ልጆችን ማየት ችለናል። ከ15 ዓመት በኋላ ላስገኛችሁት አመርቂ ድል ኮርተንባችኋል። እንኳን ደስ ያላችሁ።
የኢትዮጵያ ብሔራዊ ቡድን በአፍሪካ ዋንጫ ማጣሪያ ጨዋታ የግብጽ አቻውን 2-0 ማሸነፉ ከድል በላይ በመሆኑ ኢትዮጵያውያንን አኩርቷል ያሉት ከንቲባዋ የሴቶች ብሔራዊ ቡድን አባላትም በጥረት የማሸነፍ ተምሳሌት ስለመሆናቸው ተናግረዋል።
የኢትዮጵያውያን ሰሞኑን ደስታቸው እጥፍ ድርብ ሆኗል። ሉሲዎቹም ሴቶች ይቻላል ብቻ ሳይሆን መቻል ብቃት የጥረት ውጤት መሆኑን በጥረታችሁ ያስገኛችሁት ውጤት በተከታታይ ደግሞ ወደፊትም ለማስገኘት ያላችሁ ብቃትና ሞራል እንድንኮራባችሁ አድርጎናልና እናንተንም እጅግ በጣም ማበረታታት እንፈልጋለን። በውጤታችሁ ኮርተናል ማለት እወዳለሁ።
እድሉን ያጡ ወጣቶች ውጤታማ እንዲሆኑና ተተኪ ስፖርተኞች እንዲፈጠሩ መስራት የመንግስት ብቻ ሳይሆን የሁሉም ድርሻ ነው ያሉት ከንቲባዋ በአዲስ አበባም ሆነ በመላ ሀገሪቱ በግንባታ ላይ የሚገኙ ስታዲየሞች በጥራትና በፍጥነት እንዲጠናቀቁ የስፖርት ደጋፊዎችና ባለሀብቶች ድጋፍ ማድረግ እንዳለባቸውም አሳስበዋል። በአዲስ አበባ የስፖርት ማዘውተሪያ ስፍራዎች እንዳይገነቡ እንቅፋት የሚሆኑ አካላት ከድርጊታቸው እንዲቆጠቡም ከንቲባዋ ጠቁመዋል።
በአዲስ አበባ ከተማ አስተዳደር ብቻ ሳይሆን እንደ ፌዴራልም የተያዙ ስታዲየሞቻችን ደረጃቸውን ጠብቀው ቶሎ ማለቅ አለባቸው። እንደሱ ብቻ በቂ አይደለም። ከታች እናፍራካል የስፖርት ማዘውተሪያዎች በየብሎኩ በየወረዳው ያስፈልጉናል። ባለፈው ዓመት የከተማ አስተዳደራችን ወደ 54 የሚሆኑ የስፖርት ማዘውተሪያዎችን በየአካባቢው መገንባት ችሏል። ለአገልግሎትም ክፍት አድርጓል። ግን ወጣቶቻችን ጋር ካለው ሞራል አንጻር፣ ካለው ፍላጎት አንጻር ምንም አይደለም ገና ነው ብለን አይተናል። ለስፖርት ማዘውተሪያ ስፍራ የተለዩትን በተለይ ከተማ አስተዳደራችን በመሬት አጠቃቀም ለይቶ የስፖርት ማዘውተሪያ ነው ያላቸው ቦታው ላይ የሚገነቡ፣ የሚያጥሩ፣ በተለያየ መንገድ ከፍርድ ቤትም ጋራ እየተባበሩ ብዙ እንቅፋቶች እየሆኑብን ያሉ የእነሱም ኃላፊነት ነውና ቆም ብለው እንዲያስቡ ከድርጊታቸውም እንዲታቀቡ እንፈልጋለን። ትልልቅ የስፖርት ሜዳዎቻችን አንድም የቆሙበትና በፍጥነት ወደፊት ያልሄዱበት አንድ ምክንያት ይሄ መሆኑን ስለሚያሳይ
ውጤት ከመጠበቅ ባሻገር ስፖርተኞች ሙሉ ትኩረታቸው ብቁ ስፖርተኛ ሆነው ኢትዮጵያን በዓለም አቀፍ መድረክ ማኩራት ላይ ብቻ እንዲያደርጉ ሁሉም ኢትዮጵያዊ ኃላፊነቱን መወጣት እንዳለበትም ከንቲባ አዳነች አሳስበዋል።
ስፖርትን መደገፍ በንግግር ብቻ ሳይሆን ደግሞ በተግባር ነው። ብዙ ስለ ስፖርት የሚናገሩ ሰዎች እንዳሉ እናውቃለን። ብዙ የሚጽፉ እንዳሉ እናውቃለን። መጻፍም መናገርም ተገቢ ነው። ነገር ግን ደግሞ ስራ ይጨመርበት። ስንሰራ ደግሞ ሁላችንም ተባብረን በጋራ እንስራ። እነኝህን ወጣቶች እንደግፋቸው፣ እናበረታታቸው። መውደዳችንን የስፖርት ማህበረሰብ የስፖርት ቤተሰብ መሆናችንን ሁላችንም የምንችለውን ድጋፍ በማድረግ እንግለጽ እላለሁ። ባገኛችሁት ውጤት፣ ኢትዮጵያ ባገኘችው ውጤት እጅግ በጣም ኮርተናል።
ሁለት የከተማ አስተዳደሮችና 9 ክልሎች በተሳተፉበት የኢትዮጵያ ወጣቶች የኦሎምፒክ ጨዋታዎች አዲስ አበባ ከተማ በ46 ወርቅ፣ በ30 ብርና በ34 ነሐስ በአጠቃላይ 110 ሜዳሊያዎችን ሰብስቦ ውድድሩን በበላይነት አጠናቋል።